ተላለፈ ነው። አሁን የት ነው ያለው? ውድ ተመልካቾቻችን አሁን ያለንበት ቦታ የአፍሪካ አዳራሽ አጠገብ ያለው የነጃሺ መጅሊስ ነው ወይንም መስጂድ። እንደምታዩት ከፍተኛ ቁጥር ያለው ህዝብ ተሰብስቧል። እዚህ ከፊት ለፊት ደግሞ ዋና ዋናዎቹ የዑለማ ምክር ቤት አባላቶች በቦታው ላይ ይገኛሉ። ሙፍቲ ኡመርን ጨምሮ እንዲሁም የመጅሊሱ ዋና ጸሐፊ እንዲሁም ከፍተኛ የሆኑ የአዲስ አበባ መጅሊስ ኃላፊዎችም በቦታው ላይ ተገኝተዋል። እንደምታዩት ከፍተኛ የሆነ የጋዜጠኞች ስብስብም አለ። ይህንን የመጀመሪያውን ሰላት ለመከታተል እና ለህዝብ ለመዘገብ በርካታ ሚዲያዎች በቦታው ላይ ተገኝተዋል። እንግዲህ ፕሮግራሙን እየተከታተልን ለእናንተ የምናደርስ ይሆናል። ግን ማይክሮፎን ያስፈልጋል። ይሄ ነገር ፎቶ
አይ አሁን መጀመሪያ ይሰገድና ያንዳንድ እንትን ወስደዋለሁ።
ሰዎችን ለምን አናነጋግር? አንዳንድ ሰዎችን ቅድም እንትና እንግዲህ እንደምታዩት ይሄ ቦታው ገና ለሰላት ብዙ የተዘጋጀ ቦታ አይደለም። መሬቱ ላይ ብዙ ስራ ይቀራል። መሬቱን የሚደለድሉ ማሽኖች እስከ ሰው መግባት እስከጀመረበት ጊዜ ድረስ ሲንቀሳቀሱ እንደነበረ ተመልክተናል። አሁን ግን ያው ሰው እየበዛ ስለሄደ ስራቸውን አቁመው ዳር ዳር ይዘው ቆመዋል። ገና ግቢውን የማጽዳቱ ጉዳይ ያው ብዙ ስራ እንደሚቀረው ነው። በተለይ ከፊታችን እየተመለከትን እንደሆነ ገና ከፍተኛ የሆኑ ቦታዎች አሉ። ምናልባት እንግዲህ ወደ በሩ ላይ ደግሞ ብንሆን ኖሮ ምናልባት ለማየት የምንችላቸው ነገሮች አሉ። እንግዲህ እንደሚታወቀው ይሄ ሰላት እንደሚሰገድ ከተነገረ ጊዜ አንስቶ ይሄንን ሂደት ለመረበሽ አንዳንድ መልእክቶች ሲተላለፉ እንደነበር ይታወቃል። ይህንንም ተከትሎ የተለያዩ ወገኖች ይሄ ረብሻ እንዳይፈጠር ማሳሰቢያ ሲያስተላልፉ እንደነበር ይታወቃል። ለዚህም ይሆናል አካባቢው ከፍተኛ ቁጥር ያለው የፖሊስ ኃይል አለ። ማንኛውም ሰው ከመግባቱ በፊት መስጊዱ እስከሚደርስ ድረስ ሁለት ጊዜ ይፈተሻል። ፖሊሶች ሴቶችም አሉ፣ ወንዶችም ፖሊሶች አሉ። ነገር ግን እዚህ ግቢ ውስጥ ብዙ ሴቶች አላይም፣ ወንዶች ብቻ ናቸው እዚህ የተሰበሰቡት። ሴቶች ወደዛ ጋር እያየሁ ነው፣ ግን የት እንደሚሄዱ አላያቸውም። ምናልባት እንግዲህ ወደዛ ወደ ጀርባ በኩል ይኖሩ ይሆናል። በተረፈ ግን የምናየው ፊት ለፊታችን ያሉት ወንዶች ብቻ ናቸው። ግን ሴቶችም እንደሚጠበቁ ነው፣ expect ይደረጋሉ። ለዚህም ነው በርካታ ቁጥር ያላቸው ወንዶችም ሴቶችም ፖሊሶች ናቸው ፍተሻውን እያካሄዱ ያሉት እና አካባቢው የተረጋጋና ሁኔታዎችም በቁጥጥር ስር ያሉ ነው ይመስላል።
እንግዲህ ቀደም ብዬ እንዳልኩት በርካታ ቁጥር ያላቸው በሙስሊሙ ዘንድ ታዋቂነት ያላቸው እንዲሁም የአዲስ አበባንም የፌዴራል መጅሊሱንም የሚያስተዳድሩ በርካታ ወገኖችን እያየን ነው። እንግዲህ ምናልባት እድሉን ካገኘን በኋላ ላይ በዚህ
እንትና ከፊት ከእነሱ ጋር ካሜራውን ይዘው ፊት ለፊት ያሉትን ቅረጻቸው።
እየተላለፈ ነው ያለው አይደል?
አዎ፣ እዛ።
ምኑ ሰዎቹ ከፊት ለፊት ና ጥሩ እና ወደፊት እስኪ ያው እንግዲህ እንደምትመለከቱት ያው ከፊት የተቀመጡት እነ ሙፍቲ ዑመር አሉ፣ የመስጂዱ ዋና ጸሐፊ እንዲሁም ዶክተር ጀይላንም አሉ።
አዎ፣ ከፊት ለፊት።
እንዳልነው ሁሉም ባይባልም ከፍተኛ ቁጥር ያላቸው የመጅሊሱ ኃላፊዎች በቦታው ላይ ይገኛሉ። እንግዲህ ለእነሱ ብቻ ነው ዳስ የጣለው። ሌላው አካባቢ ውጭ ሆኖ የአዛን ጥሪ እየተጠባበቀ ይገኛል። ይሄ እንግዲህ ቦታው የኤሌክትሪክ አቅርቦት ገና የሌለው በመሆኑ ጄኔሬተር እየተጠቀሙ ይገኛሉ። እና እንግዲህ ይሄንን ጉዳይ በተለይ አዛኑንም ሆነ ቁጥባውን ለሕዝብ ተደራሽ ለማድረግ የሚያስፈልጉትን የኤሌክትሮኒክስ መሳሪያዎች በየቦታው ለመሰካካት ጥረት እያደረጉ ያሉ ብዙ ወጣቶች አሉ። እንግዲህ እዚህ ቦታ ላይ ሁሉም ሰው አለ። በጣም በርካታ ቁጥር ያላቸው አክቲቪስቶች በተለያዩ ምክንያቶች እና በተለያዩ ሁኔታዎች የምናውቃቸው ሰዎች አሉ። እዚህ አጠገባችን ሙጅብ አሚኖም አለ። ሰላም አለይኩም።
እኛ መቀጠል እንችላለን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወደ ተመልካቾቻችን ያው በቀጥታ ከአፍሪካ ህብረት አዳራሽ የዛሬውን የመጀመሪያው የጁሙዓ ሰላት እያስተላለፍንላችሁ እንገኛለን። በቀጥታ ስርጭት ከሙስሊሙ ተወካዮች መካከል ከፌዴራሉ መጅሊስ ዋና ፕሬዝዳንቱ ሼህ ዑመር ሙፍቲ ይገኛሉ። ዶክተር ጀላልም ይታዩኛል። ጸሐፊው ዋና ጸሐፊው ቃሲም ታጁዲንም እዚህ ቦታ ላይ አሉ። ሌላ ከ17ቱ መፍትሄ አፈላላጊ ኮሚቴ ኢንጂነር በድሩ ሁሴን ይታየኛል። ያው ወንድሞቻችን የሰላቱን ፕሮግራም ለማካሄድ የማይክ ማስተካከል ስራ እየሰሩ ይታያሉ። ዶክተር ከማልም የኦሮሚያ ክልል እስልምና ጉዳዮች ምክትል ፕሬዚዳንት ይመስሉኛል። እሳቸውም በቦታው ላይ ታድመዋል። እነ ሼህ መሐመድ ሲራጅ ፕሮግራሙ ላይ ይታያሉ። በርካታ ሙስሊሙ ማህበረሰብ ወደ ሰላት ፕሮግራሙ ላይ እየታደመ ይታያል። ሴቶች ከጀርባ በኩል ወደ ውስጥ እየገቡ ለማየት እየቻልኩ ነው አሁን።
Ready ቢሆን ምን ታደርገዋለህ? ሰላት እየሰገድክ መብራት ቢጠፋ
ውድ ተመልካቾቻችን ከፍተኛ ችግር የሆነው አሁን የመብራት installation ኑ ስራ ትንሽ አስቸጋሪ የሆነ ይመስላል። እሱን እያስተካከልን ነው የምንገኘው።
እና እስኪ ወደዛ
ሰላም አለይኩም ወራህመቱላሂ ወበረካቱ።
እንግዲህ አሁን ፕሮግራሙ ሊጀመር ይመስላል።
እሺ ቢስሚላህ አዛን ሊደረግ ስለሆነ ሁላችንም ቁጭ ቁጭ እንበል።
እንግዲህ መሐመድ አባተ አዛን ሊል ነው።
እሺ
አዛን ሊወጣ ነው። ሁላችንም ቁጭ ቁጭ እንበል።
እሺ ውድ ተመልካቾቻችን የአዛን ስነ ስርዓት ሊካሄድ ስለሆነ ሁላችሁም በያላችሁበት ቁጭ በሉ የሚል መልእክት ከመድረክ መሪዎቹ
ዳር ዳር ላይ ያላችሁም ደግሞ ቁጭ በሉ። እዚህ ጋርም የምናስተናግድ mic ኡን እየሰራን ያለን ልጆች
ትዕዛዝ እየተሰጠ ነው።
ኤልያስ አዱኛው ምናምን ሁላችሁ አንድ ሰው የሚሰራው technician ብቻ ይቅርና ሌሎቻችን ዞር እንበል።
ስለዚህ
ሊጀመር ነው፣ አዛን ሊባል ነው።
አዛን ሊባል ነው። የአዛን ስነ ስርዓቱን ቀጥታ ላይ እናስተላልፍላችኋለን። ውድ ተመልካቾቻችን
እስላማዊ ማለት እሺ።
መልእክቱን እያስተላለፉ ያሉት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የቦርድ ምክትል ሰብሳቢ ኡስታዝ መሐመድ አባተ ናቸው።
እንትንን አድርገው ይሄ ምንጣፍን አስተካክለን እንዴት እንደምናደርግ እናያለን። ይሄን ፕሮግራም ምናልባት ቁጭ በሉ እያሉን ነው እና እስኪ አላሁ አክበር አላሁ አክበር።
أشهد أن محمدا رسول الله.
أشهد أن محمدا رسول الله.
أشهد أن محمدا رسول الله.
حي على الصلاة.
لا حول ولا قوة إلا بالله.
حي على الصلاة.
لا حول ولا قوة إلا بالله.
حي على الفلاح.
لا حول ولا قوة إلا بالله.
حي على الفلاح.
لا حول ولا قوة إلا بالله.
الله أكبر، الله أكبر.
الله أكبر، الله أكبر.
لا إله إلا الله.
لا إله إلا الله. اللهم صل على محمد وعلى سيدنا محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته. ربك الله سيدنا نبينا ورسولنا.
Speaker ኡን እስኪ አንዴ አሁን የነበረውን ድምፅ እስኪ አስተካክሉ። ድምፁ አለ ግን
ብቻ ለመሐመድ inform ያርጋቸው፣ inform ያርጋቸው።
ነገር አልገባኝም።
ይሰማል አይሰማም? ቢስሚላህ ቢስሚላህ።
አይሰማም። አዛኑ ምንድን ነው የደከመ?
እሺ ውድ ተመልካቾቻችን የአዛን ስነ ስርዓቱ አልቋል። አሁን ያው የሁጥባ ስነ ስርዓት ይቀጥላል። ስለዚህ ማይክ በማስተካከል ላይ ይገኛሉ የማይክ ቴክኒሻኖች። ስለዚህ ከጥቂት ቆይታ በኋላ የሁጥባ ስነ ስርዓቱን በቀጥታ እናስተላልፍላችኋለን። ኢንሻአላህ ከኛ ጋር አብራችሁ ነው። ማሻአላህ ያው ውድ ተመልካቾቻችን ልክ እንደሚታያችሁ በርካታ ቁጥር ያለው የሙስሊም ማህበረሰብ የጁምዓ ሰላቱን ለመታደም ተገኝቷል። ያው ልክ እንደሚታያችሁ የካሜራው ጫፍ ድረስ ማካተት እስከሚችለው ድረስ ከጥግ እስከ ጥግ በርካታ ህዝብ ይታየኛል። ሴቶች ምናልባት ከጀርባ ላይ የሚታያችሁ ቆርቆሮ በቆርቆሮ የተሰራ ቤት ውስጥ ሳይሆኑ እንደማይቀሩ ገምታለሁ። በርካታ ሴቶች ከጀርባ በኩል እየገቡ ወደ ውስጥ እያለፉ ነው። ያው እዚህ ጋር እንደሚታያችሁ በርካታ የሚዲያ ባለሙያዎች ካሜራቸውን ፊት ለፊት ደቅነው ይታያሉ። ፊት ለፊት ጋር የምትታያችሁ የመሰረተ ድንጋይ የተጣለበት ቦታ ነው። ይታያችኋል። ያው የመሰረተ ድንጋይ ዋለች ማሳያችሁ የመሰረተ ድንጋይ የተጣለበት ቦታ ላይ ነው የምገኘው እኔ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ቢስሚላህ ሰላሙ አለይኩም።
ወአለይኩም ሰላም
ዞር አድርገው ወደ ሰው እሱ ወደ ሰው አድርገው።
ኡስታዝ መሐመድ አባተ ናቸው ንግግር ሊያደርጉ ማይኩን እየሞከሩ ያሉት።
መሐመድ አባተ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የቦርድ ምክትል ሰብሳቢ ናቸው።
ነገሩ ትላንትና
እሳቸው ንግግር ለማድረግ ሙከራ እያደረጉ ነው።
አልተሰማም። የለም ገና የለም። እሱ አይደለም አሁን ድምፁ የታል? መጀመሪያ ድምፁ ገና አልመጣም። System ኡ መች ሰራ?
የ speaker የማስተካከል ስነ ስርዓቱን ነው እያየን ያለነው ወይ እያየን ያለነው። Speaker ኡን ለማስተካከል ሙከራ እያደረግን ነው። እሱ ላይ ነው የተወሰነ እሺ፣ ጥራት ችግር አለው እየተባልኩ ነው። እሺ፣ comment አድርጎኝ ይታየኛል።
መጀመሪያ ይስራ እስኪ መጀመሪያ ይስራ። አልሰራም።
በዚህ በኩል በዚህ በኩል ወሰደ። ና ና፣ እዚህ ይዘውና እዚሁ ይሞከራል። ገመዱ እዚህ ጋር ደርሷል። ስጣቸው በቃ ገመዱ።
ቦርሳችንን እያየ
ማለት ብዙ ሰው እኮ መቆም አያስፈልግም። ወይ ሁለት ሶስት ሰው ይበቃል።
እሺ፣ ካሜራ ጥራት ይታያል። እንዴት ነው?
እሺ ውድ አድማጮቻችን እንግዲህ እንደምትመለከቱት በጣም የማይክሮፎኑ ስህተት አለበት። እሱን ለመስራት ሙከራ እያደረጉ ነው። አሁን መጥቷል። ኢንሻአላህ እንግዲህ ነገሮቹ እንደሚቀጥሉ ነው ተስፋ የምናደርገው። እንደምታዩት የፊት ለፊታችን የምታዩት የአፍሪካ አንድነት ድርጅት
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ
በመጀመሪያ ደረጃ ተቀዳሚ ሙፍቲ የክብር ዶክተር ሀጂ ዑመር ኢድሪስ መልእክት ያስተላልፉልናል። ከዚያ ቀጥታ ወደ ኹጥባው እንገባለን ኢንሻአላህ።
أيها المؤمنون الكرام، السلام عليكم ورحمة الله تعالى وبركاته. الحمد لله، الحمد لله الذي يفعل ما يشاء ويحكم ما يريد، والصلاة والسلام على حبيب المجيد وعلى آله وأصحابه الأخيار ومن تبعهم إلى يوم المعاد. أما بعد، በመጀመሪያ አላህን አመሰግናለሁ፣ አላህን እናመሰግናለን። በሁለተኛ በነቢያችን ላይ ዓለይሂ ሰላቱ ወሰላም ሶላት ሰላም እናወርዳለን። እንዲሁም ይህ ዓለም እስከሚጠፋ ድረስ በሙእሚን በሙእሚናቱ ሰላት ሰላም ይኑር። እንኳን ደስ ያላችሁ፣ እንኳን ደስ ያለን ወንድሞቻችን እህቶቻችን፣ እንኳን ለዚህ ያደረሳችሁ፣ እንኳን ደስ ያላችሁ ማለት እፈልጋለሁ።
አልሐምዱሊላህ ረቢል ዓለሚን።
ሌላው መቼም ጊዜያት አላህ በጊዜያት የማያመጣው ነገር የለም። ሙእሚኖች ወንድሞቻችን፣ አባቶቻችን፣ ቅድመ አያቶቻችን አልቅሰው ተክዘው ወደ መቃብር ሄደዋል። እንደውም በአዲስ አበባ ሙስሊሙ በጣም አስገራሚ የሆነ ሰልፍ በተሰለፈ ጊዜ 13 ጥያቄ ጠይቀን በንጉሱ ጊዜ አንዱ ተግባር ላይ አልዋለልን። በደርግ የተከፈሉ ተግባራት ውለዋል። በኢህአዴግ የተወሰኑ ተግባራቶች ውለዋል። ዛሬ ደግሞ አልሐምዱሊላህ በአጠቃላይ 13ቱም ጥያቄዎቻችን ተግባር ላይ ሊውሉ በቅተዋል። ከነዛ ታላላቅ ጥያቄዎቻችን እስላማዊ ባንክ ተፈቅዶልናል። መጅሊሳችን ህጋዊ እውቅና አግኝቷል። ሌላው ደግሞ ዛሬ ይኸው በአፍሪካ አንደኛ የሆነ መስጊድ እና ማዕከል የሚሰራበት እንዲህ ያህል ቦታ ተሰጥቶናል። ስለዚህ መንግስታችንን በእናንተ በሙእሚኑ በሀገራችን ህዝብ በአጠቃላይ ለመሪዎቻችን እንዲሁም ለጠቅላይ ሚኒስትራችን ከፍ ያለ ምስጋና እናቀርባለን። ከዚህ በተረፈ መንግስት የጠየቅነውን ጥያቄ ተግባር ላይ አውሎልናል። ከኛ ግን የሚጠበቅ ነገር አለ። ከኛ አንድነት ይጠበቃል። መቀራረብ ይፈለጋል። መመካከር ያስፈልጋል። መረዳዳት ያስፈልጋል። በተለይ ወጣቶቹ ወንድሞቻችን፣ እኛም ዑለማዎቹ መሪዎቻችሁ የተባልነው ወንድሞቻችን፣ አዛውንቶቻችሁ፣ ሽማግሌዎች፣ እህቶቻችን ወደ አንድነት እንምጣ፣ ወደ ሰላም እንምጣ፣ ወደ መከባበር እንምጣ፣ ወደ መተባበር እንምጣ። እንግዲህ ይህንን ቦታ አላህ ሰጥቶናል። አንድ ሁነን ተመካክረን ተተባብረን ተረዳድተን መስጊዳችንን መስራት ያስፈልጋል። ማዕከላችንን ማቋቋም ያስፈልጋል። ልማት ወደ ልማት ልንሳተፍ ያስፈልጋል። ሰላም አንገብጋቢ ነው። አንድነት አስፈላጊ ነው። ወደ ይህ እንድንመጣ አደራ እላለሁ። ዛሬም ደግሞ ሶላታችንን ሰግደን እህቶቻችን ወንድሞቻችን በመከባበር ታንጮህ፣ ድምፅ ታናሰማ፣ ታንገፋፋ፣ ታንጣላ ወደ ቤታችን እንድንመለስ የሚል አደራ ማስተላለፍ እፈልጋለሁ። አንድ አላህ አድርገን ወደ ሰላም አላህ አምጣን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ከዑለሞቻችን ጋር በእነሱ መሪነት አንድነታችንን እናስጠብቃለን። አላሁ አክበር፣ አላሁ አክበር።